ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ቆይታችኋል? በድጋሚ ሰላማችሁ ይብዛ በያላችሁበት። አንድ አንገብጋቢ ጉዳይ ሁላችንም የሚመለከት ጉዳይ ነው። ሁላችንም በጉጉት የምንጠብቀው ጉዳይ ነው። በተለይ ኮንዶሚኒየም የምንጠባበቅ ሰዎች ከ1997 ጀምሮ ተመዝግበን እስካሁን ቤት ያላገኘን በጣም እንቆቅልሽ የሆነ የቁማር ጨዋታ ይመስላል። እኛም ተስፋ አልቆረጥንም፣ እነሱም አልሰጡንም። ስለዚህ በጣም በዝቅተኛ ኑሮ እየኖርን ያለን ሰዎች ቁማርን በለው ብቻ የሚገርም ጨዋታ ነው። እድሜያችንን የፈጀንበት ጉዳይ ነው። ምን ተባለ? አንዳንድ ነገሮች እነግራችኋለሁ ይጠቅመናል ብዬ ስለማስብ ይህንን ጉዳይ የሚመለከተን ሰዎች እንግዲህ በቅርቡ የሚወጣውን የኮንዶሚኒየም ዕጣ በማስመልከት ማሳሰቢያ ተሰጥቷል። ምንድን ነው ማሳሰቢያው? በቅርቡ ዕጣ ሊወጣ የተዘጋጀውን የኮንዶሚኒየም ቤቶች በማስመልከት የቤት ቆጣቢዎች ያላቸውን ስጋትና ማሳሰቢያ ለአቦል ዜና ገልጿል። አቦል ዜና ከተለያዩ የኮንዶሚኒየም ቤት ተጠባባቂዎች ጋር ባደረገችው ዙሪያ ያደረገውን ጥልቅ ውይይት ፍሬ ሀሳብ እንደሚከተለው ቀርቧል። በመንግስት ደረጃ ተፈጸሙ የተባሉ ግድፈቶች ወይም ስህተቶች በርካታ መገለጫዎች አሏቸው። አንዳንዱ ግድፈት ሆን ተብሎ የሚፈጸም እንደሆነ ይታመናል። ሌላው ከብቃት ማነስ ጋር በተያያዘ የተፈጸመ ሊሆን ይችላል። አንዳንዴም መንግስት ለማሳጣትና የሆነ ቡድን ለመጥቀም ሲባል አሰራርን በማብዛት እሳት በመጫር የሚፈጸም አደገኛ ሁኔታ አለ። ከወራት በፊት ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር ተያይዞ ተፈጸመ የተባለው እጅግ አሳፋሪ ድርጊት ከዚሁ ጋር የተያያዘ እንደሆነ አስተያየት ሰጪዎች ያምናሉ። የጋራ መኖሪያ ቤቶችን ለተጠቃሚዎች ለማስተላለፍ የዕጣ ማውጣት ስነ ስርዓት ከተከናወነ በኋላ ሂደቱ የመረጃ ማጭበርበር ችግር ታይቶበታል ተብሎ ውጤቱን እንዲሰርዝ መወሰኑ ይታወሳል። ጉዳዩ በሺዎች የሚቆጠሩ ዜጎች ጉዳይ በመሆኑ ብቻ የሚገለጽ ሳይሆን መንግስት የተሰጠውን አደራ በአግባቡ አለመወጣቱን የሚያሳይ ነው። የዕጣ አወጣጡና መስፈርቱም ቢሆን በፖለቲካ ሹመኞች ብቻ ተመዝኖ ውሳኔ የሚሰጥበት ሆኖ መቃኘቱ በራሱ እንደ ትልቅ ግድፈት የሚታይ ነው። ቴክኖሎጂን መሰረት አድርጎ ሲካሄድ ነበር የተባለው የጋራ መኖሪያ ቤቶች የዕጣ አወጣጥ ችግር ዛሬ ብቻ ሳይሆን ወደኋላ መለስ ብለን ብንመረምር ይብዛም ይነስም ችግር የነበረበት ነው። አሁን ላይ ግን ያፈጠጠ ሌብነት የሚፈጸምበት ሆኖ መታየቱ በሕዝብና በመንግስት መካከል ያለውን ግንኙነት በእጅጉ የሚጎዳ ነው። በመሆኑም በቅርቡ በከተማ አስተዳደሩ ሊወጣ የተዘጋጀው የኮንዶሚኒየም ዕጣ ላይ የተለየ መፍትሄ ቢደረግ በሚል አስተያየት ሰጪዎቹ ይመክራሉ። የጋራ ኮንዶሚኒየም ቤቶች ግንባታ ባለቤቱ መንግስት ብቻ አለመሆኑን በመገንዘብ አጠቃላይ ሂደቱ ግልጽ በሆነ አሰራር መደገፍ የሚገባው እንደሆነ አጽንኦት ይሰጣሉ። ከዚህ በኋላ የዕጣ አወጣጥ ስነ ስርዓቱም ሆነ አጠቃላይ አሰራሩ የባለጉዳዮች ተወካዮች ያሉበት ጭምር ሆኖ ካልተደራጀ ለመተማመን የሚከብድ ነው። ከሁሉም በላይ የከተማ አስተዳደሩ ምን ያህል ኮንዶሚኒየም ቤቶች እንደገነባ፣ ምን ያህሉን እንዳስተላለፈ፣ እንዲሁም አሁን እየተገነቡ ያሉ ሁሉ በትክክል ቆጥሮ በመለየት ይፋዊ መረጃ በአስቸኳይ ለሕዝቡ ማቅረብ አለበት። እየቆጠቡ ያሉት ምን ያህል እንደሆኑ በዝርዝር የሚያሳይ የባንክ መረጃ መቅረብ አለበት ይላሉ አስተያየት ሰጪዎች። ዕጣ ከመውጣቱ በፊት ለዕጣ ውድድሩ ብቁ የሆኑ የቤት ተመዝጋቢዎች ዝርዝር ይፋ መደረግ በግልጸኝነት ለማስፈን የሚጠቅም አሰራር በመሆኑ በቀጣይ የዕጣ አወጣጥ ስነ ስርዓት ላይ ተግባራዊ መደረግ እንዳለበት አስተያየት ሰጪዎቹ በአጽንኦት ይናገራሉ። ከጥርጣሬ ለመዳን ሲባል በሁሉ ረገድ ያሉ መረጃዎችን በአግባቡ ለሕዝብ በማሳወቅ መተማመን መፍጠርና ዳግመኛ ስህተት እንዳይፈጠር በትጋት መትጋት የመንግስት ብቻ እንዳልሆነ ይታመናል። ቀደም ሲል የተፈጸመው ድርጊት ሌቦች የፈለጋቸውን እንዲያደርጉ ተፈቅዶላቸው በሚመስል መልኩ ራሳቸው ሶፍትዌር አልሚ፣ ራሳቸው መረጃ ለሶፍትዌሩ መጋቢ፣ ራሳቸው የሶፍትዌሩ ደህንነት አረጋጋጭና ራሳቸው እጣ አውጪ ሆነው እንዲሰሩ የተደረገበት ምክንያት መንግስት ኃላፊነቱን የሚወጣበት ስርዓት የእርስ በርስ ቁጥጥር የሌለውና ማንም ያሻውን የሚያደርግበት እንደሆነ ቁልጭ አድርጎ የሚያሳይ ነው። ጉዳዩ የእርስ በርስ ቁጥጥር የሚደረግበት ግልጸኝነትና ተጠያቂነት ባልሰፈነ ስርዓት የሚመራ ቢሆን ኖሮ ችግሩ ባልተፈጠረ፣ እኛም ቤት ጠባቂዎች ለተጨማሪ የቤት ኪራይ ወጪና አገልግሎት ባልተዳረግን ነበር በማለት አስተያየት ሰጪዎቹ ይሞግታሉ። በቅርቡ ሊወጣ የተዘጋጀውን የኮንዶሚኒየም ዕጣ የሚወሰደው እርምጃ በስህተቱ የተጎዱ ዜጎችንና በዕጣው ሳይካተቱ የቀሩ ተመዝጋቢዎች ጭምር ታሳቢ ያደረገ እንዲሁም በሕዝብና በመንግስት መካከል መተማመንን የሚፈጥር እንዲሆን ሂደቱ ግልጽ የሆነ ስርዓትን ያበጀ መሆን እንደሚገባው የኮንዶሚኒየም ቤት የሚጠባበቁ የአዲስ አበባ ነዋሪዎች አጽንኦት ሰጥተው መንግስትን አሳስቧል። እንግዲህ ይሄ ጉዳይ በጣም በጣም መንግስት በአሁኑ ሰዓት አስተቸው ከሚባሉ ጉዳዮች አንዱ ይህ ጉዳይ ነው። ባለፈው እጣ ወጥቶ እንግዲህ ከዚህ በፊት ሆኖ በማያውቀው እጣ ከወጣ በኋላ ድጋሚ ተሰርዟል። እንግዲህ ብዙ ሰው ሲጠባበቅ የነበረ ነው። ይሄ ታች ድሃው ህብረተሰብ ነው ይሄን የሚጠብቀው። ሀብታም መሬት ገዝቶ ፎቅ ገንብቶ ይኖራል። ስለዚህ የድሃ ድምፅ መሆን አለብን ሁላችንም። በተለይ ኮንዶሚኒየም ማለት ምንድን ነው? ያደላቸው ሀገሮች እኮ በታደሉ ሀገሮች ላይ ያሉ ዜጎች መንግስት ቤት ሰርቶ ነው የሚሰጣቸው። በዜግነትህ ቤት እንደሚሰጥህ ታውቃለህ? ዜጋ ስለሆንክ በዜግነትህ መሬት ተሰጥቶ ቤት ተሰርቶልህ ትዳራለህ። በአንዳንድ ሀገሮች ይድርሃል። ከዛ አቅም ሲችል ለስራ ስትደርስ የሆነ ያህል percent ትከፍላለህ ከባንክ ላይ፣ በቃ አለቀ። ይሄ ነው ያደለው ሀገር። እኛ መሬት የሌላቸው ሀገሮች ነው ይሄን የሚያደርጉት። ባይገርማችሁ ኢትዮጵያ መሬቷ ሰፊ ነው። እንግዲህ ለማን እንደተቀመጠ አይገባኝም። በዜግነታችን የሚሰጠን መሬት የለም። የሆነ ባለስልጣን ስትሆን፣ የሆነ ታዋቂ ስትሆን፣ ለመንግስት ምናምን ስትሰራ የሆነ ቦታ ሊሰጥ ይችላል። ግን ዜጋ ስለሆንክ ብቻ ተለክቶ የሚሰጥህ በቃ ለዜግነትህ 200 ካሬ ወይ 500 ካሬ አይሰጥህም። በገንዘብም ካለ በገንዘብም በግቦ ምናምን ነው የምትገዛው። እና የዜግነት ጉዳይ በጣም አሳሳቢ ነው ኢትዮጵያ ውስጥ። ለዜግነት ምንድን ነው የሚሰጥ? እስቲ እያንዳንዳችሁ ምን ተሰጥቷችሁ ያውቃል? ዜጋ ስለሆናችሁ ፓስፖርት ነው። ፓስፖርት የትኛውም ሀገር ግዴታ ነው። እሱ አይደለም። ለዜግነት ምን ተሰጥቶሃል? መሬት፣ ትዳር፣ ስራ እንድትሰራ ምን መንግስት ድጋፍ አድርጎልሃል? በደንብ ሊታሰብበት ይገባል። እና ይህን መልእክት ልነግራችሁ ነው። አመሰግናለሁ።